ተመልካዮቻችን እንደምናላችሁ። ሁሉም ነገር ስለ ኢትዮጵያ በሆነው አባይ ሚዲያ የዕለተ ሐሙስ የሜዳሊያ ስፖርት ፕሮግራም ከስቱዲዮ ቢ ተጀምሯል። በዚህ ዕለት ላይም ለተመልካች ለአድማጭ የእንግዳ መሰናዶ ወደ እናንተ የሚደርስ ይሆናል። የዛሬው እንግዳ እንግዲህ የኢትዮጵያ ብሔራዊ ቡድን ከ32 ዓመት በኋላ ከ31 ዓመት በኋላ ወደ አፍሪካ ዋንጫ ሲገባ የአንበሳውን ስፍራ ከተወጡ ኢትዮጵያ አሉኝ ከምትላቸው የቁርጥ ቀን ልጆች መካከል ኢንስትራክተር ሰውነት ቢሻው ናቸው። ኢንስትራክተር በጣም በጣም አመሰግናለሁ ጥሪያችንን አክብረው ስቱዲያችን ስለመጡ።
እኔም እጅግ በጣም አመሰግናለሁ ስለጋበዛችሁኝ።
በጣም ጥሩ ጥሩ ቆይታ እናደርጋለን ብዬ አስባለሁ። እንዴት ነው ሁሉ አማን?
ሁሉ አማን፣ ሰላም።
በጣም ጥሩ። እንግዲህ የመጀመሪያ ጥያቄ አድርጌ መጀመር የምፈልገው የብሔራዊ ቴክኒክ ኮሚቴ ፈርሷል እና የሚያስከትለው ጉዳት በኢትዮጵያ ብሔራዊ ቡድን በሚያደርጋቸው ጨዋታዎች ላይ፣ በኢትዮጵያ በሚያደርጋቸው ጉዞዎች ላይ የብሔራዊ ቴክኒክ ኮሚቴ የለም እና ለምን ፈረሰ? ከዚህ በፊት በነበረባቸው ሁኔታ ውስጥ ደግሞ ሲሰጣቸው የነበሩ ግልጋሎቶች ምን ምን ነበሩ?
የብሔራዊ ቴክኒክ ኮሚቴ ብቻም ሳይሆን National Development ኮሚቴ ነው። Development የልማትም ኮሚቴ ጭምር ነው። እነዚህ ኮሚቴዎች ሙያቸው የኢትዮጵያን እግር ኳስ ወይንም እግር ኳሱን ማሳደግ ነው። ለማሳደግ እቅድ ማዘጋጀት ነው። የእቅድ የስራ እቅድ ማለትም የስልጠና እቅድ፣ አሰልጣኞች የሚሰለጥኑበትን፣ ተጫዋቾች የሚሰለጥኑበትን እቅዶች እያዘጋጀ እየተከታተለ እግር ኳስ በመላ አገሪቷ በየትኛውም ሀገር ያለ ነገር ነው ይሄ። እግር ኳስ በመላ አገሪቱ እንዲስፋፋ የሚያደርግ የኮሚቴ አባላት ናቸው። እነዚህ ስብስቦች ሙያቸውም እግር ኳስ ነው፣ ትምህርታቸውም እግር ኳስ የሆነ ነው። በፊፋም ላይ የብሔራዊ ልማት ቴክኒክ ኮሚቴው ኃላፊነቱ የካውንስሉ የዛ የስራ አስፈጻሚው እግር ኳስን በማንኛውም እግር ኳሳዊ ጉዳዮች ላይ ምክር የሚሰጥ፣ የሚያግዝ፣ የሚያማክር የኮሚቴ አባል ነው ያ። እና እኔ በዚያ መስመር ተመርጬ ለተወሰነ ጊዜ አገልግያለሁ። ሌሎች ኮሚቴዎችም ደግሞ ብሔራዊ የቴክኒክ ኮሚቴዎችንም እኔ ነኝ ያዋቀርኳቸው እና በፌዴሬሽኑ እውቅና ተሰጥቷቸው ስራ ተጀምሮ ነበር። ነገር ግን ብዙ ነገሮችን ካደረግን በኋላ ኮሚቴው ፈርሷል። ኮሚቴው የለም። ይሄ በመሆኑም የተለያዩ ጥያቄዎችን አቅርቤ ተቀባይነት አላገኘውም። በዚያ ምክንያት ኮሚቴው እስካሁን ድረስ እንደፈረሰ ይገኛል። ነገር ግን በየትኛውም ዓለም ላይ በየትኛውም እግር ኳስ ማለት ቴክኒኩ ነው። እግር ኳስ ማለት ኳስ መቀባበል ነው። እንደው በተራው ነገር መቀባበል ነው። መቀባበል የሚችለውን ተጫዋች ሊፈጥረው የሚችለውን ኮሚቴ ማፍረስ ማለት ነው። እግር ኳሱ በሕይወት እንዲቀጥል የሚያደርገውን ኮሚቴ ማፍረስ ማለት ነው። ለምን እንደፈረሰ አላውቅም። ይህንን መናገር አልችልም። ለምን እንደፈረሰ ማውቀው ነገር የለም።
ምናልባት ከኢትዮጵያ እግር ኳስ ፌዴሬሽን አባላት ጋርም ለማውራት ሙከራ አላደረጋችሁም? ምክንያቱም ጥሩ ስራ እየሰራችሁ ባለበት ወቅት ነው ይሄን የፈረሰው እና ለመነጋገር ጥያቄ የመጠየቅ እድል አልተፈጠረም በእናንተ በኩል?
እኛ ደብዳቤ ሁሉ በደብዳቤም ጭምር ጠይቀናል። ኮሚቴው ለነገሩ ምንድን ነው የብሔራዊ ቴክኒክ ኮሚቴው ዋና ስራው እግር ኳሱን ማሳደግ ነው። ሌሎች ኮሚቴዎቹ በዚያ በፌዴሬሽን ውስጥ ያለ ኮሚቴው አጋዥ ነው፣ የቴክኒኩ አጋዥ ነው፣ የእግር ኳሱ አጋዥ ነው። ዳኝነት ብትል እግር ኳሱን ነው። Marketing ብትል ለእግር ኳሱ እድገት ነው የሚሰራው። ውድድር ብትል እግር ኳሱ የፈጠረውን ክህሎት ያላቸውን ልጆች ሊያወዳድር ነው ያለው እና ዋናው መሰረቱ እግር ኳሱን ማልማት ነው። እና ዋና ስራውም ብሔራዊ ቡድኖችን በየእድሜ እርከኑ የሚመደቡ ብሔራዊ ቡድኖችንም ማስታወቂያ አውጥቶ እንደ ብቃታቸው የሚቀጥር ነው። ያ ብሔራዊ ቴክኒክ ኮሚቴ ያለ አድሎ ያለ ምንም ነገር እቅዳቸውን የሚያይ ነው፣ የሚመረምር ነው። በእቅዳቸው መሰረት ስራቸው መሰራቱን የሚያይ ነው። ያ ኮሚቴ በእቅዱ መሰረት ስራውን መሰራቱ የሚያይ ነው። ከአሰልጣኞች ጋር የሚወያይ ነው። በየውድድሩ እየተገኘ የራሱን ሀሳብ የሚሰጥ ነው። የኮሚቴ አባላቶቹ በየሜዳው ላይ እየተገኙ በእቅዱ መሰረት መሰራቱን የሚያረጋግጡ ናቸው። ስለዚህ ይሄ ኮሚቴ የፈረሰው አብርሃም በሚወጣበት ጊዜ ነው። አብርሃም ይቀጥል አይቀጥል በሚለው ምክረ ሀሳብ እንድንሰጥ በደብዳቤ ተጠየቅን። 9 ነጥቦች የያዙ ምክረ ሀሳቦችን ለፌዴሬሽኑ ሰጠን።
እሺ።
ነገር ግን ያ የሰጠነው ምክረ ሀሳብ ተቀባይነት አላገኘም። ያ ማለት መብቱ ነው ስራ አስፈጻሚው፣ እኛ የምናቀርበውን ነገር አይስማማኝም ማለት መብቱ ነው። ነገር ግን ያ ኮሚቴ እግር ኳሳዊ ነው፣ የእግር ኳስ ኮሚቴ ነው፣ ሌላ አይደለም። እዛ ውስጥ ነጋዴ የለበትም። እዛ ውስጥ ላይ መንግስት ባለስልጣን የለበትም። እግር ኳስ ነው። ምናልባት ሌሎች የኮሚቴ አባላት በየሙያ ዘርፋቸው እግር ኳሱ እንዲያድግ የበኩላቸው ሊያደርጉ ገንዘብ ሊያመጡ ይችላሉ፣ የመሳሰሉ ነገሮችን ሊያሰባስቡ ይችላሉ። እግር ኳሱ ግን በስርዓት መመራት የሚችለው ይሄ ኮሚቴ በሚሰጠው መመሪያ ነው እና በዛ መሰረት አልተቀበሉትም። አብርሃም ወጣ። እሱ ከወጣ በኋላ ነው የኛ ኮሚቴ የፈረሰው። እኛ ውበቱ በሚመጣበት ጊዜ ውበቱን አልተቃወምንም። እሱ ይምጣላል እንዳይመጣ ብለን የተናገርነው ነገር የለም። እሱ እንዳይመጣም በፍጹም የተከራከርነው ነገር የለም። ነገር ግን የተጀመረ ነው። 4 ጨዋታ ነው የቀረው ያ ውድድሩ 4 ጨዋታ ነው።
ያ
ኮንትራቱ አልቋል። ቡድኑን እያሸነፈ የመጣ ቡድን ነው። አሁን ካሜሩን አሸንፎ ማነው ኮትዲቯርን አሸንፎ 3 ነጥብ ይዞ ኒጀር በመሄጃው ላይ ነው የወጣው እና ኮቪድ ወቅት ነበረ እና አንድ እድል እንዲሰጠው ልጆችን የሚያውቃቸው አዲስ አሰልጣኝ ቢመጣ እንደገና አዲስ team ነው የሚሰራው።
ኮትዲቯር ናሸነፈ። ያ የኮቪዱ ወቅት ላይ ስለነበር ያ
እንደገና አዲስ team ነው፣ በየጊዜው አዳዲስ ነገሮች ነው የሚመጡት እንደ አሰልጣኙ ፍላጎት እና ያ ከሚሆን አንድ እንኳን ጨዋታ እድል ይሰጠው ነው ያልነው እኛ። ያልሆነም ያ ባለመሆኑ የተነሳ ውበቱ መጣ። እኛ ከውበቱ ጋር ምንም አይነት ቅሬታ የለንም። ውበቱ የሚያሰለጥነው የራሱን ቡድን ሳይሆን የኢትዮጵያን ብሔራዊ ቡድን ነው። ስለዚህ የኢትዮጵያ ብሔራዊ ቡድን ደግሞ ማንም ሰው የመደገፍ ኃላፊነት አለበት እና እሱ በመግባቱ እኛ ምንም አይነት ተቃውሞ የለንም፣ አልነበረንም፣ ኮሚቴያችንም አልነበረንም። ግን የጀመረው ሰውዬ ቢቀጥለው መልካም ነው የሚል አስተያየት ነው የሰጠነው።
ያንን ተከትለው ነው የእናንተ ኮሚቴ የፈረሰው ማለት ነው።
ከዚያ በኋላ ነው የፈረሰው የኛ ኮሚቴ። ከዚያ በኋላ አልመጣም። እኔም ኮሚቴ አልባ ነኝ። ስራ አስፈጻሚው በሚያደርገው እንቅስቃሴ እገኛለሁኝ፣ ግን በብሔራዊ ቡድኖች ላይ say የለኝም። ይሄ ነው ያ ነው ምለው ነገር አይኖርም።
ያ በጣም ጥሩ ጋሽ ሰውነት። እስኪ ወደ ኢትዮጵያ ብሔራዊ ቡድን ልመልስህና ካሜሮን ተጉዞ ነበር። ያው እንዴ ነበርክ? ብሔራዊ ቡድን እንግዲህ 1 ነጥብ ይዞ ነው ወደ ኢትዮጵያ መመለስ የቻለው። ያንን ነገር ቦታው ላይ ነበሩና የተጫዋቾቹ መንፈስ፣ የ team ኡ spirit ከአንተ ከነበርክበት ብሔራዊ ቡድን ጋር ሲነጻጸር ምን እንዴት ነው ማለት ይቻላል?
አሁን ያን ብሔራዊ ቡድን ከዚህኛው ጋር ለማወዳደር እኔ ፍላጎትም የለኝም፣ ላወዳድርም አልፈልግም። ነገር ግን ምንድነው ሁልጊዜ ብቅ ጥልቅ የሚል ብሔራዊ ቡድን እየተረከብን ውጤት ባጣን ቁጥር አሰልጣኞች መወገዝ የለባቸውም። የኢትዮጵያ ሕዝብ እግር ኳስ ይወዳል። አገሩ በእግር ኳስ ትልቅ ደረጃ እንዲደርስለት ይፈልጋል። ይሄን ደግሞ ማሳካት የሚቻለው በሚገባ ስርዓት ባለው መንገድ እየሰለጠነ ያለ በየእድሜ እርከኑ እየሰለጠነ ያለ ወጣት ሲፈጠር ብቻ ነው። አሸናፊ ትውልድ ሲፈጠር ብቻ ነው። ማንም የብሔራዊ ቡድን አሰልጣኝ በሚገባበት ጊዜ አሸናፊ ብሔራዊ ቡድን እየተረከበ አይደለም የሚሄደው። ዋንጫ የዓለም ዋንጫ የበላ ወይም ለአፍሪካ ዋንጫ ከዛሬ 2 ዓመት በፊት ያለፈ ብሔራዊ ቡድን አለ። 8 ዓመት ቆይተዋል ከኔ በኋላ አሁን የቡድን ሲያልፍ እና እነዚህ ያለፉ ወጣቶች በምንም መልኩ የሚወጣላቸው ልጆች አይደሉም። በጣም ጎበዞች፣ እግር ኳስ የሚችሉ ልጆች ናቸው። ነገር ግን የአሸናፊነት ስነ ልቦና የላቸውም። በአፍሪካ ዋንጫው ላይ ሁለቴ ሶስቴ ደጋግሞ የተጫወቱ ልጆች አይደሉም። ያን environment አያውቁትም። ያ ስነ ልቦና ሊጎዳቸው ይችላል። ተጋጣሚያቸውን ከዚህ በፊት በወዳጅነትም በማንኛውም መንገድ አላዩትም። የዛ አይነት የውድድር ስነ ስርዓት አላዩም እና ይሄ በሌለበት ሁኔታ ላይ ውጤት ሲጠፋ የኛ ብሔራዊ ቡድን አልቻልም ማለት አይቻልም። ይሄ ብሔራዊ ቡድን እየደጋገመ የሚያሸንፍበትን መንገድ መፍጠር ብቻ ነው። ለዚህ ዋናው ትልቁ መሰረት እንዳልኩ ቅድም እንዳልኩ ከስር ጀምሮ ሊያሸንፍ የሚችል ወጣት መፍጠር ነው። Under 17 አሸናፊ ቡድን ብንፈጥር፣ በሴካፋ የሚያሸንፍ፣ ለአፍሪካ ዋንጫ የሚያልፍ፣ እዛ ገብቶ quarter final የሚያልፍ under 17 ብንፈጥር፣ under 20 ብንፈጥር፣ under 23 ብንፈጥር፣ ከዛ በኋላ ብሔራዊ ቡድኑ እነዚህ ስለሆኑ ያሸንፈው እየመጡ ስለሆኑ ብሔራዊ ቡድኑ አሸናፊ ይሆናል። የዚህ አይነት ከፈጠርን እንደገና አሰልጣኝ እንደ ሸሚዝ አይደለም። ዛሬ ታስገባው ለነገ ማስወጣት አይደለም። እንደ ሌላው ዓለም ለምን ረዥም ጊዜ አይሰጣቸውም? የጀርመን አሰልጣኝ ስንት ዓመቱ ነው አሁን? የእንግሊዝ ብሔራዊ ቡድን አሰልጣኝ ስንት ዓመቱ ነው አሁን? ዛሬ ገብቶ ነገ አይደለም። ስታስገባው በስራው እና በእውቀቱ መዝነህ ስለሆነ አስገብተህ ማውጣት አለ። የተሸነፈው እሱ ብሔራዊ ቡድን የተሸነፈው እሱ እዚያ ብሔራዊ ቡድን አሰልጣኝ ስለሆነ አይደለም። በቃ አሸናፊ ትውልድ ስላልፈጠረ ነው። እና እኔ የካሜሩን ብሔራዊ ቡድን ከእኔ ጋር አይደለም አወዳድረው፣ እዛ ከተጫወታቸው ቡድኖች ጋር፣ ከካሜሩን ጋር፣ ከኬፕ ቬርዴ ጋር እና ከቡርኪና ፋሶ ጋር ያደረገው ጨዋታ በጣም ጥሩ ጨዋታ ነው። ጎሎች ሊቆጠሩ ይችላሉ። ጎሎች የተቆጠሩበት ምክንያት ያው የስራ ጉዳይ ስለሆነ፣ በዚያ ስራ ውስጥ እኔ ያልተከታተልኩት ያላየሁት ስለሆነ ይሄ ነው ብዬ መናገር ስለማልችል፣ ጎሎች የተቆጠሩበት ምክንያት፣ እንደዛ የተጠቁበት ምክንያት፣ ያጠቁበት መንገድ ስልጠናው በተሰጠበት አካሄድ ከሆነ መመርመር ያለባቸው እዛ የነበሩት coaching staff ናቸው። እንደ ማንም layman ግን ቁጭ ብዬ ሳየው፣ ያም ብሔራዊ ቡድን እንደ ማንኛውም ሰው ቁጭ ብዬ ሳየው በጣም ተስፋ ሰጪ ልጆች ያሉበት መሆኑን መናገር እችላለሁ።
ተመልካቾቻችን፣ የዕለተ ሐሙስ የእንግዳ መሰናዳችን ከስቱዲዮ ቢ እንደቀጠለ ይገኛል። የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ ወደ አፍሪካ ዋንጫ መድረክ የመለሱት ኢንስትራክተር ሰውነት ቢሻው የዕለተ ሐሙሱ የሜዳሊያ ስፖርት የክብር እንግዳ ናቸው። የተለያዩ ሀሳቦችን እያነሳን እንገኛለን። አሁንም ከኛ ጋር እንድትቆዩ የተወደዳችሁና የተከበራችሁ ተመልካቾቻችንን እንጋብዛለን። ጋሽ ሰውነት፣ የብሔራዊ ቡድኑን ርዕስ አንስተን እየተወያየን ነው እና ከቀናት በፊት እንግዲህ አሰልጣኝ ውበቱ አባተ ለ30 ተጫዋቾች የኢትዮጵያ ብሔራዊ ቡድን ከፊት ለፊቱ ላለው የአቋም መፈተሻ ጨዋታ ምርጫ አድርጓል እና አፍሪካ ዋንጫ ላይ ከነበሩት squad ወይም ከተመረጡ ተጫዋቾች ውስጥ በዚህኛው ምርጫ ላይ የ11 ተጫዋቾች ስም ዝርዝር የለም እና ምናልባት ትውልዳችን ከሽፏል ማለት እንችላለን። የኮትዲቫሩም የአፍሪካ ዋንጫ ለመምጣት እንግዲህ ከአንድ ዓመት ያነሰ ጊዜ ነው የቀረው። በኮቪድ ምክንያት የተጣበበ መርሃ ግብር ነው ያለን እና ከዚህ አኳያ ትውልድ የለንም ማለት እንችላለን። እንደሚታወቀው የአሰልጣኝ አብርሃም መብራቱና የውበቱ አባተ ጥምረት ነው ብሔራዊ ቡድን ወደ አፍሪካ ዋንጫ የወሰደው እና አሁን እንደዚህ 11 ተጫዋቾች የምንቀንስ ከሆነ እንደ አዲስ ለአሰልጣኙ አይከብድም ቡድን ከመገንባት አኳያ?
አሁን እንግዲህ ይሄ ቡድን ግንባታ ሂደት ነው። በሂደት ነው የምትገነባው። በአንዴ ተገንብቶ የሚጠብቅህ ነገር የለም። ባለፈው አፍሪካ ዋንጫ ብሔራዊ ቡድኑ አልፏል እና በዛ መስመር ያ በጣም በጥንካሬው መቀጠል አለበት። አይደለም በዚህ በዚህ ቦታ ላይ ክፍተት ነበሩኝ፣ እኔ በነበረኝ ጊዜ ያላሳካኋቸው ያልመለመልኳቸው፣ ነገር ግን በሂደት ደግሞ ራሳቸውን ቀይረው ትልቅ ቦታ የደረሱ ልጆች አሉ። እዚህ በዚህ ቦታ ላይ ክፍተት ነበረኝ፣ ይሄን ቦታ ሊሸፍንልኝ የሚችል ፕሪሚየር ሊግ ውስጥ አለ፣ ይሄ ልጅ ይሸፍንልኛል ብሎ አሰልጣኙ የሚያምን ከሆነ ሊቀይራቸው ይችላል። ዋናው ምንድን ነው? እነዚያን የሚቀንሳቸው የተቀነሱ ልጆችን ሊተኩ ይችላሉ ወይ? እነዚህ ልጆች ነው በማንኛውም መልኩ ሊተኩ ይችላሉ ወይ? እነዚያ ልጆች በምን ምክንያት ነው? በምን ምክንያት ተቀየሩ? በችሎታ ማነስ ነው? በብቃት፣ በዲሲፕሊን ነው? በሌላ በተለየ መንገድ ነው ሊቀነሱ የገቡት? እና አሰልጣኙ የቀነሰባቸው መንገድ የራሱ የሆነ መስፈርት ይኖረዋል። ነገር ግን በየትኛውም ዓለም ላይ ብሔራዊ ቡድኖች ረዥም ጊዜ ሲቆዩ ነው የሚዋሃዱት። ጸባይ ለጸባይ የሚተዋወቁት፣ ኃላፊነት የሚሸከሙት፣ ነገ ትልቅ ሌላ ታሪክ ለመስራት የሚዘጋጁት በሌላው ዓለም ላይ እንዳሉ አሰልጣኞች የማይቀየሩ ናቸው። ተጫዋቾቻቸው ለረጅም ዘመን የሚጫወቱ ናቸው። እንዲህ አይነቱን ወጣት፣ እንዲህ አይነቱን ብሔራዊ ቡድን በአንዴ አታፈርሰውም። ለምን? ከስር ጀምሮ የመጣ ነው። በአሸናፊነት የመጣ የተገነባ ወጣት ነው። የሚታወቅ ወጣት ነው። ኃላፊነት ሊሸከም የሚችል ወጣት ነው። በእኛ ሀገር ደረጃ ላይ ግን የብሔራዊ ቡድኖቻችን በምን አይነት መንገድ እንደሚዋቀሩ ከረጅም ጊዜ ጀምሮ እናውቀዋለን። ያው እሸነፋለሁ አላልፍም የሚል mentality እየያዝክ ነው ሜዳ የምትገባው። ማንኛውም ሚዲያውም ቢሆን ተሸናፊነቱን አይ ከእነዚህ እኮ ዘጠኙ እኮ ከስፔን ነው የሚጫወቱ፣ professional ኦች እኮ ነው ጠቅላላ፣ የኛ እኮ አንድም የለንም እየተባለ እየተነገረ ልጆች በስነ አእምሮ እየተሰለቡ ጀርመን ቡንደስሊጋ የሚጫወት እኮ ነው እከሌ እየተባለ እየተነገረው እሱ እዚህ በኢትዮጵያ ፕሪሚየር ሊግ ነው የሚጫወተው። ያንን ለማየት የሚጓጓ ተጫዋች ነው ይዘህ የምትመጣው። ግን ሜዳ ላይ ሊበልጠው ይችላል ያንተ ልጅ አእምሮውን በሚገባ አዘጋጅተህ
እሱ ነው የሆነው እኮ የኢትዮጵያ ብሔራዊ ቡድን ኮትዲቯርን ሲረታ ኮከቦች ነበሩ፣ ግን
አዎ ሊበልጠው ይችላል። ዋናው ማዘጋጀት የሚችሉ መሆኑን መንገድ ነው። ከልጅነታቸው ጀምሮ እንደሚችሉ በተለያዩ ውድድሮች እንደሚችሉ እየነገርክ ብታዋጣቸው አሸናፊዎች ይሆናሉ። እና ምንድነው አሁን የልጆችን መቀያየር ሳይሆን ምክንያቱ ነው። ለምን ምክንያት ነው? በምንድን ነው ምክንያቱ? ምንድን ነው? ያ ምክንያቱን አላውቀውም።
ግን effect ይኖረዋል።
Definitely effect ማ ይኖረዋል። እነዚህ ልጆች አዲስ ናቸው። ያን environment እስከሚለምዱ ድረስ አይደለም ብሔራዊ ቡድን ማሊያውን ለብሶ ኃላፊነት ተሸክሞ ሜዳ ለመግባት አንድ ትልቅ five star ሆቴል ገብተህ፣ የማታውቀው ሆቴል ገብተህ እንዴት የዛ የአመጋገቡን ስርዓት እንደ ቤትህ አይደለም። ያን ስርዓት ዝም ብለህ በአንዴ ለመለማመድ እንኳን ይከብዳል። የምተኛበት መኝታ ቤት ቁልፉ እንዴት እንደሚከፈት ሁሉ ማወቅ አለብህ። አዲስ ነው፣ everything አዲስ ነው የሚሆነው። ሁላችንም የደረሰብን ነገር ነው እና አዲስ ስለሚሆን ያን አዲስ ነገር እስከሚለማመድ ድረስ ልጁ ጊዜ ይወስድበታል። ያ ጊዜ ደግሞ ውድድሩ ደግሞ ጊዜ አይሰጥም፣ ጊዜ አይሰጥም።
ያ እሱን እኮ ነው አሁን በኮትዲቫሩም የአፍሪካ ዋንጫ ብናልፍ አዳዲስ የ squad አባላትን ብንቀላቅል ለሽንፈታችን መልስ የሚሆነው ልጆቼ ልምድ የላቸውም ወደሚል ሀሳብ ይመራል። ከዚህ መነሻ ሀሳብ አይደል?
አዎ፣ እሱ እንግዲህ አሁን ይሄ ስራ እዛ የሰራው አካል ነው የሚያውቀው። በብዙ ምክንያቶች ልጆች ሊገቡ ሊወጡ ይችላሉ፣ በብዙ ምክንያቶች። ነገር ግን ብሔራዊ ቡድን አንድ የሚገነባ አንድ የሚፈርስ አይደለም። በጥንካሬው መሄድ ነው ያለበት። ይጠቅመኛል ብዬ እኔ አሁን 2 ዓመት ተኩል ይዤው የሄድኩት ብሔራዊ ቡድን ምናልባትም ያስወጣሁት ልጅ የለም።
ልክ ነው።
23 ልጅ 23 ልጅ ነው፣ በቃ አለቀ። እስከ መጨረሻው ድረስ ይዤ የሄድኩት አንድ አይነት ልጆች ናቸው፣ ይተዋወቃሉ ማን ከማን።
አንድ አይነት ፊቶችን ነበር።
ወደ መጨረሻው እንዲያውም ራሳቸውን ብቃታቸውን እየመዘኑ ለዛሬ ጨዋታ ከኔ ይልቅ እከሌ ይሻላል የሚባባሉበት ደረጃ ሁሉ ደርሰዋል። እኔ ፔናልቲ አልችልም እከሌ ይግባ ልጫወት ትላለህ እንጂ የለም ለውጤቱ እኔ ፔናልቲ ስለማልችል እከሌ
የጀማልና የሲሳይ
ጀማልና ሲሳይ ባንጫ እንዴት የሚባባሉበት ጊዜ ደርሰዋል። እኔ አልችልም እያለኝ በግድ ተጽዕኖ አድርጌ የለም በረኛ መሆን አለብን ልለው አልችልም፣ አላገለግልም እያለኝ ማለት ነው። እና አብሮ በቆየ ቁጥር የዚህ አይነት ግንኙነት ይፈጥራሉ፣ ኃላፊነት ይሸከማሉ።
ያ
ግን የሚወጡበት ምክንያት ደግሞ ሊያስወጣቸው የሚችል ምክንያቶች ካሉ ምንም ማድረግ አልችልም።
ምክንያቶች የተለያዩ ያው ዲሲፕሊን ከሆነ አያጠያይቅም።
ያንን ስለማላውቀው ነው እንጂ ባውቀው ኖሮ መናገር እችል ነበር።
ልክ ነው፣ ልክ ነው። አዎ፣ እዚሁ ላይ እንግዲህ ጋሽ ሰውነት በተለይ መልበሻ ቤቱን ከተጫዋቾቹ ጋር ያለህ relationship በጣም የጠበቀ ነው። Intimate ናችሁ፣ ቀልድም ጣል ታደርጋለህ እና የነበረው ህብረት በዛ ጊዜ ጥሩ ነበር እና ከአንዳንድ ተጫዋቾች ጋር ስናወራ ያንተን ብሔራዊ ቡድን ላይ ዙሪያ ስናወራ አሰላለፍ ላይ ታወጣለህ አሰላለፍ እና መሀል ተከላካይ፣ ቀኝ ተከላካይ፣ የግራ መሀል ላይ defensive midfielder፣ አጥቂ መስመር አጥቂዎች ምናምን እያልክ ታወጣና ከዛ ትሄዳለህ አሉ። እንዴ coach ግብ ጠባቂ ረስተሃል ሲሉ አይ እሱንማ መድኃኒዓለም ነው የሚያውቀው ምናምን ብለህ የፎገርክበትም አጋጣሚ አለ እና እንዴት ነው አሁንስ የግብ ጠባቂ ችግራችን በምን መልኩ ሊቀረፍ ይችላል? በሊጋችን ላይ የሌላ ዜግነት ያላቸው ግብ ጠባቂዎች ተበራክተዋል። በወር የሚከፈላቸው ገንዘብም በጣም ከፍተኛ ሆኗል። እንደ አንድ የኢትዮጵያ እግር ኳስ ፌዴሬሽን ውስጥ እንደሚሰራ አካልስ ይህንን ህግ ለማሻሻል ሙከራ አታደርጉም ወይ? የህንድ፣ ቻይና፣ የየመን ብሔራዊ ቡድን የራሳቸው የሆነ ዜግነት ያላቸውን ግብ ጠባቂዎች ነው የሚያሰልፉት እና እኛም በአፍሪካ ዋንጫው ባለፉት አፍሪካ ዋንጫዎችም በክለቦቻችን ላይ የምንመለከታቸው ስህተቶች ዞሮ ዞሮ የሚበድለው ብሔራዊ ቡድኑ እና ከዚህ አኳያ ምን አይነት ምላሽ ይኖርሃል?
አዎ እንግዲህ ይሄ አሁን አሸናፊ መጀመሪያ ወደዚህ ወደ በረኞቹ ከመሄድ በፊት አሰልፌ በረኛ ጥዬ የሚሄደው አንደኛ በረኛውን የሚያሰልፈው የበረኛው አሰልጣኝ ነው። ኃላፊነቱ የበረኛ አሰልጣኝ ነው። እኔ እሱን ስልጣን አልጋፋም።
Okay
ግን አንዳንዴ እንደዚህ አይነቱን ነገር ማደርገው በቃ ልጆችንም motivate ለማድረግ በቃ አንዳንድ ደስታ እነሱ መሀል ለመፍጠር ጭምር ነው እና ያ የበረኛው ቦታ ላይ በረኛው የሚለኝን እንጂ እኔ በተጽዕኖ ከሌ ነው የሚገባው ብዬ አላውቅም።
yeah
እሱ ነው የሚያውቃቸው፣ የሚያሰራውም እሱ ነው። እንመካከራለን በዛ መስመር ነው እንጂ እሱን ገብርኤል መድኃኒዓለም ያውቃል የሚለው ተጨማሪ ነው እና ይሄ ነው። ሌላው ግን የበረኝነት አሰልጣኝ ይሄ ያለ የሀገሪቷ ችግር ነው፣ የክለቦች ችግር ነው። ክለቦቻችን በደንብ መዋቅራዊ ቢሆኑ፣ በደንብ ራሳቸውን የቻሉ፣ ሲቋቋሙ ለዘላለም የሚኖሩ ሆነው ቢዋቀሩ ቢቋቋሙ በረኛም በእያንዳንዱ ክለብ ውስጥ እየሰለጠነ የመሰልጠን አግኝቶ የተሻሉ በረኞች ይፈጠሩ ነበር። ነገር ግን ክለቦች ይፈጠራሉ፣ ከ3 ከ4 ዓመት በኋላ ይፈርሳሉ። የኛ
አሁን ባለው አሰራር ለምሳሌ ፌዴሬሽን ውስጥ
አዎ ፌዴሬሽኑ መሰለ አሰልጣኞችን ማሰልጠን ነው። የበረኛ አሰልጣኞችን ማሰልጠን then በረኞች በየትኛውም ቦታ ላይ እንዲሰለጥኑ እንዲፈሩ ማገዝ ነው የኢትዮጵያ ብሔራዊ ቡድን የኢትዮጵያ የፌዴሬሽኑ ዋና ስራ። ክለብ ላይ ገብቶ ግን ፌዴሬሽኑ በረኛ ላሰልጥንላቸው አይልም።
ግን እዚህ ጋር ጋሽ ሰውነት ይቅርታ አቋረጥኩትና በከፍተኛ ሊግ ላይ በሚደረጉ ውድድሮች ላይ ማንኛውም ክለብ በውጭ ሀገር ግብ ጠባቂ ዘቡን እንዳይጠብቅ ተብሎ ሕግ አርቅቆ ነበር። ተግባራዊ የሆነ ነው። የኢትዮጵያ ፕሪሚየር ሊግ ላይም ይሄ ሕግ ይመጣል ተብሎ ካሁን ካሁን ውል ያላቸው ግብ ጠባቂዎች አሉ እየተባለ እየሄደ እየሄደ እንግዲህ 2014 ላይ ደርሰናል። የሚቀጥለው ዓመት የሚስተካከል አይመስለንም እና ከህግ አኳያ መሰረዝ ማንም ፋሲልም ቅዱስ ጊዮርጊስም ኢትዮጵያ ቡናም X የተባለ team ም የውጭ ሀገር ግብ ጠባቂ ማሰለፍ አትችሉም ብሎ ህግ የማርቀቅ ስልጣን አለው እና እሱን ነገር implement የማድረግ ነገር አይኖርም በቀጣይ።
አዎ ይሄ በግድ አሁን በህግ ከመገደቡ ሌላ ሁለተኛው ነገር ነው። አሁን የመጀመሪያው ግን ለምን 1000 በረኛ አትፈጥርም አንተ? ለምን የተሻሉ በረኞች እንዲፈጠሩ አትሰራም ነው። ተከላካዩን እንደምታሰለጥነው፣ አማካዩን፣ አጥቂውን እንደምታሰለጥነው በረኛን በብዛት አሰልጥነህ ለሀገር ሊሆኑ የሚችሉ even ከሀገር ውጭ ተሽጠው ሊጫወቱ የሚችሉ ወጣቶች ለምን አይፈጠሩም ነው። ይሄ ነው እኔ አሁን በፍጹም ማምንበት ነገር ይሄ ነው። ከዛ በተረፈ ግን ክለቦች ፌዴሬሽኑ በህግ ለምን በፌዴሬሽኑ ህግ ለምን አይገዙም፣ ፌዴሬሽኑ ለምን አያግድም የሚለው ነገር እኔ አንድ ቀን በአንድ ቀን በተገኘሁበት ስብሰባ ላይ፣ ዋቢ ሸበሌ ላይ በተገኘሁበት ስብሰባ ላይ በረኞች እንዳይሰለፉ የሚል ከክለብ አመራሮች ጋር ውይይት ተደርጎ ነበረ። የፌዴሬሽኑ ስራ አስፈጻሚና ክለቦች ማለት ነው። እና ከክለቦች የመጣው ምክንያት ምንድን ነው? 2 ዓመት ኮንትራት ስላለን አንድ ዓመት ጨርሰዋል፣ ለአንድ ዓመት ይፈቀድልን ነው የተባለው።
ያ
እንግዲህ 3 ዓመት አልፎታል ያ ነገር።
ያ
እንዳልከው በህግ መቆም መቻል አለበት ይሄ ነገር። በቃ ህግ ነው። ያንተ የትኛውም በጠቀስካቸው ሀገሮች፣ እኔም የመን ነበርኩኝ።
ያ
በብሔራዊ ደረጃ ላይ የውጭ ዜጋ አይሰለፍም በምንም። በክለቦቻቸው ላይም ያሉ የራሳቸው ሀገር እንትኖች ናቸው፣ አብዛኛው ተጫዋቾች ናቸው ያሉት። እና ይሄ እንደ ህግ መቀመጥ አለበት። እንደ ህግ ከተቀመጠ ደግሞ ተፈጻሚ መሆን አለበት። ማይፈጽመውን ላይ ደግሞ እርምጃ መውሰድ ያስፈልጋል። ይሄ እንዳልከው ፌዴሬሽኑ ይሄን ነገር ማስከበር ይችላል።
ተመልካቾቻችን የዕለተ ሐሙስ የእንግዳ መሰናዳችን እንደቀጠለ ይገኛል። የኢንስትራክተር ሰውነት ቢሻው የሜዳሊያ ስፖርት የዕለተ ሐሙስ እንግዳችን ናቸው። የተለያዩ ርዕሰ ጉዳዮችን በወቅታዊም ቀደም ብለው በነበሩ እግር ኳሳዊ ታሪኮች ላይ ምልከታችንን የእኛን ሀሳብ እየተከታተላችሁ ትገኛላችሁ። አሁንም ቆይታችን ይቀጥላል። ጋሽ ሰውነት፣ የብዙዎች የስፖርት ቤተሰብ ጥያቄ ነው ብዬ አስባለሁ። ቀጥዬ የምጠይቅ ጥያቄ እና የኢትዮጵያ ብሔራዊ ቡድንን አሰልጥነህ ለአፍሪካ ዋንጫ በቃ። ከዛ በኋላ ከኃላፊነትህ ተነሳ። ከዛ transition ኑ በቀጥታ ያመራው ወደ ልጆች ነው፣ ወደ ህፃናት ፕሮጀክት ነው የሄድከውና ብዙ የስፖርቱ ቤተሰብ ጋር የነበረው ግምት ኢንስትራክተር ሰውነት ቢሻው አንድ ትልቅ ክለብን ይይዛል የሚል አንድምታ ነበር የነበረው እና ሰው የስፖርት ቤተሰቡ እንደዛ ጠብቆ በቀጥታ ያመራው አንተ ወደ ህፃናት ፕሮጀክት ነው። ለምን? የወቅቱስ የህፃናቱ የፕሮጀክቱ ጉዳይ እንዴት ነው? ኮቪድ ላይ በነበረበት ጊዜ ትንሽ እንቅፋቶች እንደነበሩ አስታውሳለሁ እና አሁን ላይ ምን ይገኛል?
አዎ፣ ይሄ ነገር በጣም ትክክል ነው። እኔ አሰልጣኝ የሆንኩት ዋናው ትልቁ አሰልጣኝ ስሆን አሰልጣኝ ሆኜ ወደ ስልጠና ዓለም የገባሁት በወጣትነቴ የብሔራዊ ቡድን ማሊያ ለብሼ መጫወት እፈልግ ስለነበረ ያ ባለመሳካቱ አስተማሪ ሆንኩኝ። ወሎ ሄድኩኝ፣ ጎጃም ባህር ዳር ሄድኩኝ። ከዛ ሚስት አገባሁ። እድሜ ጨመረ። ብሔራዊ ቡድን የሚባል ነገር የለም። እንዳሁኑ እንኳን የክልሎች እድል የላቸውም። የክልል ልጆች በጣም የሚችሉ ልጆች ታይተው ወደ ብሔራዊ ቡድን ወደ ወጣት ቡድን የሚመጡበት እድል አልነበረም በዚያ ጊዜ። እና እኔ ለወሎ ምርጥ ተጫውቻለሁ። ወሎ ያገኛቸውን 3 ዋንጫዎች በሙሉ እኔ ያለሁበት ወሎ ስፖርት ኮሚሽን ብትገባ ፎቶግራፍ ታገኘዋለህ። አሁንም ደሴ ብትሄድ ማለት ነው። ከዚያ ተዛውሬ ባህር ዳር ነው የሄድኩት። ለጎጃም ምርጥ ተጫውቻለሁ። ለአዲስ አበባ ዩኒቨርሲቲም ተጫውቻለሁ። ከዛ ውጪ እድሜ ቀጠለ። ለብሔራዊ ቡድን መጫወት በመተዌ ለምንድን ነው የኢትዮጵያን ብሔራዊ ቡድን ማሊያ ለብሼ ካልተጫወትኩኝ ለምንድን ነው ብሔራዊ ቡድን ማላሰለጥነው አልኩ። በቃ ይሄ ቅን ቅን ፍላጎት ነው፣ ግን ውስጡ እሳት ነው። በጣም ከባድ ነው። የማስተማር ስራዬን ጥዬ ወደ ስልጠና ውስጥ ከገባሁ በኋላ ያልወሰድኳቸው ኮርሶች የሉም። እኔ ተምሬያለሁ። Football ጀርመን ሁለት ጊዜ ሄጄ ተምሬያለሁ። ኬንያ ተምሬያለሁ። ግብፅ ተምሬያለሁ። ካሜሮን ሄጄ instructor ሆኛለሁ። እንደ ዛሬ ገብቼ ቱታ ለብሼ በማግስቱ presentation አቅርቤ ነው instructor የሆንኩት እንጂ 15 ቀን ተምሬ አይደለም። እና ለምንድን ነው ይሄንን ነገር ማልሆነው አልኩና ኮርሶችን መውሰድ ጀመርኩ። ያ ኮርስ ከአንደኛ ደረጃ ጀምሬ እስከ ላይኛው ጣሪያ ድረስ ያለውን ኮርሶች ወስጄ ተምሬያለሁ። አሁንም እግር ኳሱ dynamic ስለሆነ፣ እየተለወጠ ያለ ስለሆነ፣ አዳዲስ ነገሮች ውስጥ ራስህን update ማድረግ ስላለብህ አሁንም አያለሁኝ፣ አነባለሁ ቤቴ እግር ኳሶችን። Instructor ም ስለሆንኩኝ የምታስተምረውን ተማሪህን አዲሱ curriculum ላይ መሰረት አድርገህ ካፍ ባወጣው curriculum ላይ በዛ ላይ ተመስርተህ ነው የምታስተምረው እንጂ አንተ ድሮ በተማርከው ልክ አይደለም። ራስህን መቀየር አለብህ። እና በቃ ብሔራዊ ቡድን ለማሰልጠን ኮርስ መውሰድ ነው፣ ኮርስ መውሰድ ነው። Coaching course ነው። How to teach, how to coach፣ ይሄንን ነገር methodology ውን ሳይንሱን ከተማርኩኝ ምን ያቅተኛል አልኩና ገባው በቅንነት ስራዬን ተውኩ ማስተማሩን። ከዛ በኋላ ከፋብሪካ ቡድን ጀመርኩ። ከፋብሪካ ከአደይ አበባ ነው የጀመርኩት። እኔ ከመሬት ተነስቼ ብሔራዊ ቡድን የመጣው ሰው አይደለሁም። ከፋብሪካ ቡድን ቀጥሎ ሁለተኛ ደረጃ ሶስተኛ division የሚባል ነበር፣ ሁለተኛ division ነበር፣ አንደኛ division የሚባል ነበር። በዛ ጊዜ በእኛ የዛሬ 20 ዓመት ማለት ነው። እና ሶስተኛ division ማለት ታች አሁን ብሔራዊ ሊግ እንደሚባለው ምንድነው super league፣ national league እና የከተማ ሊጎች አሉ አይደለም? እንደ ከተማ ሊግ ነው ያ ሶስተኛ division የሚባለው። ይሄኛው ደግሞ national league የሚባለው፣ ይሄ super league የሚባለው ማነው? አሁን ፕሪሚየር ሊግ መጥቷል። እና አንደኛ ደረጃ በሶስት ደረጃ ነበር የሚከፈሉት እና ከአንደኛ ደረጃ ክለብ ምድብ ላይ እዛ ጀመርኩኝ። ከዛ በኋላ ወደ ሁለተኛ second level ላይ፣ ከዛ ወደ ዋናው መብራት ኃይል የሚጫወቱበት ዋናው division አንደኛ division የሚባለው ላይ የመጣሁት እኔ በሂደት ነው። ዝም ብዬ ዘልዬ አይደለም። እና እየተማርኩኝ እያሻሻልኩ እየተማርኩ እያሻሻልኩ ጀርመን ሄጄ ተምሬ ከመጣሁ በኋላ ህልሜ አሁንም ቢሆን ብሔራዊ ቡድኑን አሰልጥኖ ውጤታማ ማድረግ፣ አፍሪካ ዋንጫ መግባት፣ ዓለም ዋንጫ መግባት የነበረ ህልም ስለነበረኝ ከዛ በኋላ ይሄ እድል ለመጀመሪያ ጊዜ በብሔራዊ ቡድን ውስጥ በታዳጊ ወጣቶች under 17 ውስጥ ምክትል አሰልጣኝ ሆኜ እንድሰራ ተመረጥኩኝ። ምክትል አሰልጣኝ የሆንኩትም ልጅ እኔ ሁለተኛ ደረጃ የአሰልጣኝነት ኮርስ ላስተማርኩት ልጅ ነው። ለሱ ምክትል ሆኜ ተመረጥኩኝ። አልተቃወምኩም። እሺ ብዬ ነው የሰራሁት። ለምን? እዛ መስመር ውስጥ መግባት ስለፈለኩ። ከዛ ለአፍሪካ ዋንጫ አለፍን። በአመቱ እንደገና መቀጠል ስለነበረበት ለአፍሪካ ዋንጫ እሱን ምክትል እኔ ዋና አደረጉኝ ፌዴሬሽኖች። አሁንም ለአፍሪካ ዋንጫ አለፍን ለሁለተኛ ጊዜ under 17። ከዛ በሚቀጥለው በሶስተኛው በ94 ዓመተ ምህረት የወዳጅነት አሁንም የወጣት ቡድኑ ዋና አሰልጣኝ ሆኜ ጉልላት ፍርዴ ምክትል ሆኖ ለአፍሪካ ዋንጫ አለፍን። ሶስት ጊዜ ለአፍሪካ ዋንጫ አልፌያለሁ። ከዛ እዚህ system ውስጥ ከገባሁ በኋላ ለወጣት ቡድን ምክትል አሰልጣኝ ሆንኩኝ። እንደገና ለካሳሁን ተካ ማለት ነው። ካሳሁን ተካ ወጣት ቡድን ሲይዝ ለእሱ ምክትል ሆኜ ገባው። ካይሮ ነበረ የሚሄደው ቡድኑ። ካይሮ እነሱ ሄዱ፣ እኛን ጥለውን ሄዱ። አንድ ታደሰ ገብረመድህን የሚባል ነበር፣ ሞተ፣ ነፍሱን ይማረው። ህፃናቶች የሚያሰልጥን ነበረ። እኔና እሱን አስቀሩና ሌሎቹ ሄዱ። እነሱም እዛ ሄዱ፣ አልቀናቸውም፣ ተመልሰው መጡ። ከዛ በኋላ በሚቀጥለው ጊዜ በ94 ዓመተ ምህረት ለዋናው ብሔራዊ ቡድን ሴካፋ ምክትል አሰልጣኝ ሆንኩ። ለአስራት ዋና፣ አስራት ኃይሌ ዋና፣ እኔ ምክትል ሆንኩኝ። በዛ ላይ ሩዋንዳ ሄደን ዋንጫ መጣን። በ97 ዓመተ ምህረትም እንደዚሁ ምክትል አሰልጣኝ የእሱ ሆንኩኝ። አዲስ አበባ ነበረ ጨዋታ የተደረገው። ሴካፋን ዋንጫ በላን። አሁንም እኔ ምክትል ሆኜ በ98 ዓመተ ምህረት ሴካፋ ሩዋንዳ ይካሄድ ስለነበረ ያኔ ፕሬዚዳንቱ ዶክተር አሸብር ነበሩ። እሳቸው ጠርተው አሁን ሀትሪክ መስራት አለባችሁ፣ ሶስተኛውን ዋንጫ ማምጣት አለባችሁ፣ ስለዚህ አሁን ዋናና ምክትል ሆናችሁ ትሰራላችሁ ብለው ጠየቁኝ። እኔ ከዛ በፊት under 20 ዛንዚባር ላይ የሴካፋ ውድድር ስለነበረ የዛ ዋና አሰልጣኝ ሆኜ ከዛንዚባር ዋንጫ ሄጄ አምጥቻለሁ።
ዋና አሰልጣኝ።
በዋና አሰልጣኝነት under 20 ማለት ነው። ያን ስላመጣሁኝ ነሐሴ ያን አመጣሁ። ህዳር ላይ ዋናው senior ኡ team ነበረ እና አሁን ማምጣት አለባችሁ ሲሉኝ አይ እኔ ሁልጊዜ ምክትል አልሆንም፣ አሁን ዋና አሰልጣኝ ሆኜ ዋንጫ አምጥቻለሁ ሴካፋ under 20፣ ዋና ማልሆንበት ምንም ምክንያት የለም። ካልፈለግከኝ እኔ መልቀቅ እችላለሁ፣ ሌላ ምክትል አሰልጣኝ መመደብ ይችላሉ አልኩ ዶክተር አሸብርን። ከዛ በኋላ እሳቸው አዩና ነገሩን እኔን ዋና አሰልጣኝ አረጉኝ የሩዋንዳው ላይ በ98 ዓመተ ምህረት ማለት ነው።
ምክትል አብርሃም ነበር።
ምክትል አብርሃም ነበር። ከዛ ቡድኑን አዘጋጀን፣ ሄደን ዋንጫውን ይዘን መጣ። በቃ አሁን እኔ የኢትዮጵያ ብሔራዊ ቡድን አሰልጣኝ መሆን ነበር የምፈልገው። የኢትዮጵያ ብሔራዊ under 17 ምክትል ስሆን ያኔ ህልሜን እንደማሳካ መንገዱ እየተከፈተልኝ ጊዜ ነበረ። ከዛ ያንኑ ቡድን ይዘን ለአፍሪካ ዋንጫ ማጣሪያ ተደለደልና እኔና አብርሃም ይዘን እንድንቀጥል ተደረገ። አሁን ያ ቡድንም በ98 ዓመተ ምህረትም እነ እድሉ ደረጃ አሉ፣ አሁን ባንክ ያሉ እነሱ ነበሩ ተጫዋቾች፣ መጠየቅ ይችላል። ሊቢያን አሸንፈን እዚህ resign አድርጌ ነው ጥዬ ሄድኩት። በቃ እነ ደረጃ አረ coach ይሄ ቡድን ያልፋል እባክህ እንደሆነ እንትኑ ጦርነቱ በዛ። እያሸነፍክም ትችቱ አለ። እኔ የምሄድበት መንገድ የራሴ መንገድ ነው። አንተ በምትሄድበት መንገድ ልሄድ አልችልም በፍጹም። እኔ የሚያዋጣኝ መንገድ ይሄ ነው፣ በዚህ እሄዳለሁ። በቃ አንተ ደግሞ በሚያዋጣህ ነው የምትሄደው። የግድ ወደ አንተ እንድመጣ ጫና ልትፈጥርብኝ አይገባም። እና ይሄ እንዲህ ቢያደርገው ኖሮ ምናምን በዛ። እኔ ደስ እያለኝ ነው፣ እየሰራው ነው፣ ውጤት እያመጣሁ ነው። እና ጫናው ሲበዛ አይ እኔ ከዚህ ምን አገባኝ ብዬ resign አድርጌ እንዲያውም ጥዬ የመን ሄድኩ። ከዛ ነው እንግዲህ ከዛ ያ ቡድን ያልፍ ነበረ። ያ ቡድን ሊቢያን አሸንፈን ቀጥለን እዛ አንድ ማናት አንድ ሀገር South Africa አካባቢ ያለች ሀገር ብሔራዊ ቡድን አሸንፍ አታውቅም ጭራሽ። እኔ ወጥቼ ሌላ አሰልጣኝ ነፍሱን ይማረው አሁን በህይወት የለም፣ እሱን ተመድቦ ሄደው 1-0 ተሸንፈው ተመለሱ። ያን ቢያሸንፉ ኖሮ ያ ቡድን ያኔ ለአፍሪካ ዋንጫ ያልፍ ነበር። እና ከዛ እኔም የመን ሄድኩኝ፣ ተመለስኩኝ። ከዛ በ2000 ዓመተ ምህረት እንደገና ክለብ ገባሁኝ ትራንስ ኢትዮጵያ። ከዛ በኋላ ብሔራዊ ቡድኑ ምክትል አሰልጣኝ ይፈልግ ስለነበረ የቶም ሴንትፊት ምክትል ሆኜ ገባሁኝ። ቶም ሴንትፊት ሲሄድ እኔ የዛ ቡድን ምክትል አሰልጣኝ ሆንኩ። ማነው አሰልጣኝ ሆኜ ለዓለም ዋንጫ ማጣሪያ ከሶማሌ ጋር ጅቡቲ ነበረን።
ዋና
እዚያ ላይ 0-0 የወጣ ነው። ልጅ በቀይ ሁሉ ወጥቶብኝ የቶም ሴንትፊት ቡድን እንዳለ ነው ይዤ የሄድኩት። ከዛ ማአት ጦርነት ነበረ። ሚዲያው ይሄ ቡድን እንዴት ከሶማሌ እኩል፣ ከዛ በፊት እኮ በኢትዮጵያ ብሔራዊ ቡድን እኮ በሶማሌ ተሸንፏል። እኔ ጋር እኩል ለእኩል ነው የወጣው ያ ቡድን እና
ኮሎኔል አወል እዚህ ላይ
መጥቶ ነበር። ኮርኔል አወል ራሱ ጨዋታውን አይቶ እናንተ ያላያችሁት ነገር ለምን ትቀባጥራላችሁ? እኔ ቦታው ላይ ነበርኩ። 30 ጎል ነው የሳት ነው እኛ ያኔ በጎደሎ ልጅ ማለት ነው። 20 ደቂቃ እንጫወት ነው በቀይ ወጣብንና ተስፋ ያለባቸው ወጣ በጎደሎ እንጫወት ነው።
ተስፋዬ ይመስለኛል፣ ተስፋ ያለባቸው።
ከዛ ግምገማ ተባለ። ስፖርት ኮሚሽን ኮሚሽነሩ ባሉበት ምናምን ግምገማ ተገመገመ። እኔ ይህንን ቡድን እዚህ ሀገር 5-0 ካላሸነፍን እኔ ራሴ resign አድርጋለሁ አልኩኝ። እውነት አልመሰላቸውም። ሚዲያው የሚያወራው ሌላ ነው። አልመሰላቸውም። ገባን፣ አሸነፍን። ከዛ የ2 ወር የ3 ወር ጊዜ ነበረን። ምድብ ድልድል ውስጥ ገባን። የ2 ወር የ3 ወር ጊዜ ስለነበረን ያን ቡድን እንደገና አፍርሼ መስራት ነበረብኝ። በቃ ያንን ጠራርጌ አወጣሁ። ጠራርጌ አወጣሁና የራሴን ቡድን ፈጠርኩ። እኔ ማሰራት የምችለው እና ያ ቡድን የኢትዮጵያ ብሔራዊ ቡድን እንግዲህ ለቻን አለፈ። ለዓለም ዋንጫ ማጣሪያ ምርጥ 10 ውስጥ ገባ።
ምርጥ 10።
በናይጄሪያ ተሸነፍን። ለአፍሪካ ዋንጫ አለፈ እና እኔ ከዛ በኋላ መቀጠል ወደ ክለብ መቀጠል አልፈለኩም። ያልጠየቀኝ ክለብ የለም። ጊዮርጊስ ጠይቀውኝ ነበር፣ ቡና ጠይቆኝ ነበር፣ እነ ፋሲል፣ እነ ባህር ዳር ከነማ፣ ያልጠየቀኝ ክለብ የለም። ግን አልፈለኩም። ወደ ታዳጊዎች ስልጠና እሄዳለሁ እና በዚህ አጋጣሚ ታዳጊዎች ላይ ትልቅ ጥሩ ጥሩ ውጤቶችን ተመዝግበዋል። አሁንም ሁለት ልጆች ከኛ አካዳሚ የሄዱ በ professional ነት ጫፍ የደረሱ professional players ለመሆን ጫፍ የደረሱ ልጆች አሉ ከኛ አካዳሚ የሄዱ ማለት ነው። ይሄ ነው። ለዚህ ነው ወደ ክለብ ያልተመለስኩት ማለት ነው።
በጣም ጥሩ። Editor ኣችን እስኪ ዝግጁ ከሆንክ የምስል ጥያቄዎችን ለጋሽ ሰውነት አቅርበን የተወሰኑ ሀሳቦችን አክለን እንሰነባበታለን። ይሄ ጋሽ ሰውነት መች ነው ይሄ?
ይሄ ዓመተ ምህረት የሚታየው ከሆነ መልስልህ ኤዲተራችን የመጀመሪያው ነው።
ይሄ መምህራን ማሰልጠኛ አስተማሪ የሆንኩበት graduate ያደረግንበት ነው። መምህራን ማሰልጠኛ ማለት ነው።
Okay፣ እስኪ ቀጣዩ ምስል
ከጓደኛዬ ጋራ ነው። ይሄ አወቀ ታደለ ይባላል። አሁን ጎንደር ነው ያለው።
እዚህ ጋር እንግዲህ
ይሄ ቤተሰብ ነው። በዚህ በስተግራ በኩል ያለው ቢኒያም ይባላል። መካከለኛዋ መልካም ትባላለች። ይሄኛው ምክረ ይባላል።
ምክረ እንግዲህ ተመልካቾቻችን ከወይዘሮ ኢየሩሳሌም ከተማ ጋር ጋሽ ሰውነት 44 ዓመት አይደል የዘለቀ ትዳር?
44፣ አዎ፣ 44 ዓመታችን ህዳር 11 ያለፈው አልፏል።
ረጅም
ያዝን 44ኛ ዓመታችን ያዝን።
ረጅም እድሜ እንመኛለን። እስኪ አንድ ሁለት ምስሎችን አክልልን። በተለይ የካባ ርክክብ ያደረጉበትን ምስል ኤዲተራችንን ካገኘህልን እሱን አስመልክተን።
ይሄ መብራት ኃይል ነው። መብራት ኃይል ሳሰለጥን እንግዲህ አሰልጣኝ ማለት ማረር ማለት ነው። ተናድጄ ነው ከንፈሬን ነክሼ የነበረው።
እነዚህ ምስሎች ነበርኩ ኢንተርኮንቲኔንታል ሆቴል ባለፈው ነበረው መርሃ ግብር ላይ እና ያልጠበቁት ትልቅ የአምባሳደርነት ክብር ነበር የተጎናጸፉት አይደል?
ይሄ ትልቅ ነገር ነው። እውነት ለመናገር ከሆነ እኔ በህይወቴ ከተደሰትኩባቸው ቀናት ውስጥ አንደኛው ይሄ ነው። ይሄ ካባውን መልበሴ ሳይሆን የምኖርበት አካባቢ 37 ዓመት ኖሬያለሁ እዛ አካባቢ እና ያን ማህበረሰብ እገባለሁ እወጣለሁ፣ እነሱ ያውቁኛል፣ እኔ በአብዛኛው አላውቃቸውም። ነገር ግን የሆነ የበጎ አድራጎት ማህበር ሲያቋቁሙ እኔን የዛ የአካባቢው የበጎ አድራጎት የማህበሩ አምባሳደር አድርገው መርጠው ይህንን ኃላፊነት ሰጡኝ። እኔ በደስታ ነው የተቀበልኩት። አንተ ከሰው ጋር ነው የምትኖረው አይደለም? 37 ዓመት ለአንድ ሰከንድ ከአንበሳ ጋር መኖር አልችልም። ከሌላ አውሬ ጋር መኖር ከሰው ጋር ነው እና አብረህ ከምትኖርበት አካባቢ የዚህ አይነት ክብር ሲሰጥህ ማትቀበልበት ምክንያት አይኖርም። እና
እንደውም የቱታው የሱዳን ብሔራዊ ቡድን የገጠሙበት ቱታ ወደ 400,000 ብር ገደማ ነው የተሸጠው።
አዎ ያን ቱታውን ስጠን አሉኝ። ከዛ በፊት ብዙ የተለያዩ ድርጅቶች ጋር ሄደን እንትኑ ማህበሩ የሚደራጅበትን በገንዘብ ድጋፍ የሚያገኝበትን በተለያዩ ድርጅቶች ሄደን ትላልቅ ድርጅቶች ጥሩ እገዛ አድርገውልናል። በዚህ አጋጣሚ ያንን እገዛ ይህንን በጎ አድራጎት ማህበሩን ላገዙትን ሁሉ ከልብ አመሰግናለሁ። እና እኔም ደግሞ የኔን ቱታ ስጠን አሉኝ። ያኔ ለብሼው የነበረውን ቱታ ሰጠኋቸው። ያንን ለጨረታ አቅርበው 400,000 ብር፣ እንዲያውም ከውጭ ያሉ ልጆች በሙሉ ለምን ጨረታው ተቋረጠ ብለው
ናው የ connection
ከፍ እያደረገ እየተነጋገርን እያለ ነው ያቋረጣችሁት አሉ። ያም ሆኖ ያ የኔ ማሊያ ያን ያክል የኔ ቱታ በመሸጡ እጅግ በጣም እጅግ በጣም እና ማህበሩ ተጠቃሚ በመሆኑ እጅግ በጣም ደስተኛ ነኝ እና ያ ክብር ነው እና እዛ ሆቴል ውስጥ ነው ይሄንን ካባ ያለበሱኝ። እንግዲህ እስከ ዕለተ ሞቴ ድረስ አገለግላለሁ።
የመጨረሻ ሁለት ጥያቄ ጋሽ ሰውነት ብሔራዊ ቡድን ሲያሰለጥኑ ወይኔ ያልመረጥኩት ተጫዋች ነበር የሚሉት አለ?
የለም፣
ማንም የለም።
በፍጹም የለም።
እሺ በጫ
ምክንያቱም እኔ እንዲህ በጥቆማ ከሌን ምናምን ምናምን ይባል ነገር የለም ተብሏል። ከዚህ በፊትም ተብሎ የተወሰኑ ልጆችን በትዕዛዝ ተቀበል የተባልኩበት ጊዜም ነበረ።
እሺ
እታዘዛለሁ። ማብላት ይችላል፣ ማጠጣት ይችላል፣ ሆቴል ማስገባት ይችላል፣ አይሮፕላን አሳፍሮ የትም ሊወስደው ይችላል። ሜዳ ግን አያስገባውም። እና እንደዚህ እንደዚህ ተብሏል። ግን በፍጹም እኔ እንትን ያልኩበት ነገር የለም፣ የምቆጭበት ነገር የለም።
የመጨረሻ እንግዲህ እግር ኳሱ ላይ በጣም ረጅም ዓመት አገልግሏልና እንዲሁ ለተመልካቾች ፈገግ የሚያደርግ ገጠመኝ ካለ፣ እንደውም እኔ አንድ መረጃ ነበረኝ ጋሽ ሰውነት ይገደሉ ተብለው በሄሊኮፕተር ተወስደው በስንት መከራ ነው የተረፉት። እሱን አጋጣሚ አስታውሰውን አንድ አክለውልን ብንሰነባበት።
አዎ ወጣት መሆን መከራ ነው። ወጣት ስትሆን ሁልጊዜ በተለይ ደግሞ ሰው ከወደደ ህዝብ ጋር የምትገናኝ ከሆነ በሁሉ ነገር እኔ በኖርኩባቸው ቦታዎች በሙሉ ሰው ራሱን መቼም ጎበዝ ነኝ አይልም።
እግር ኳስ እጫወት ነበር በደንብ። በእግር ኳሱ ሰው ይወደኛል፣ አስተምር ነበር፣ ወጣት ይወደኛል እና በምኖርበት አካባቢም በጣም ተወዳጅ ነኝ። እና በዛ በኢህአፓው ዘመን ነው እንግዲህ ይሄ ነገር የሆነው፣ በ69 ዓመተ ምህረት ነው። በነገራችን ላይ የቀበሌ ሊቀመንበርም ነበሩ። ሰው አሁን የእንትን የአካባቢው አምባሳደር እንዳደረገኝ እኔ ቤት እንኳን ቤት በቅጡ ማላስተዳድር ሰው ነኝ። ያኔ በጣም እንደፈለኩም ገባ መውጣ ሰው ነኝ። ግን ቀበሌ እንዳስተዳድር ቀበሌው መረጠኝ፣ ህዝቡ መረጠኝና ግራ ነው የገባኝ። ምንድን ነው መስራት ያለብኝ? ጥሩ ነገር አለ እንዴ? አሁን ችግር መፍታት ነው አይደል? ሌላ ነገር ማውቀው ነገር የለም። በቃ ቤቴ እኮ ሁለት ክፍል ቤት አለው፣ ይሄንን ተወሰደብኝ ሲለኝ ውስጡን አይቼ ውስጥ ለውስጥ የሚገናኝ ከሆነ ውስጥ ለውስጥ ይገናኛል። ግን 3 ብር ለማግኘት ያችን በእንጨት ዘግቶ አንዷን ያከራያል ማለት እና ይሄማ አንድ ቤት ነው እያልኩ ከሌላው ኮሚቴ አባላቶች ጋር ሆኜ ፈቅጄ ነበር። እና እንዲህ አይነት ነገር ሰራ ይሄ ነገር አልተቀበለም መሰለኝ፣ ሰዎች አልተቀበሉም። እና ሌላ ያልሆነ ስም ሰጠው። የኢህአፓ አባል ነው፣ እንዲህ ነው ምናምን የሚል ስያሜ፣ ጸረ ሕዝብ ነው፣ ጸረ አብዮተኛ ነው ተብዬ ታሰርኩኝ። በሄሊኮፕተር ነው ከባህር ዳር ጎንደር የሄድኩት እና እዚያ ሄጄም ትልቁ ዋናው ሰው ጋር ቀርቤ የሞት ፍርድ ሁሉ ተፈርዶብኝ ነበር። ግን በባህር ዳር ከተማ ሕዝብ፣ በቤተሰብ ኃይል፣ በፈጣሪ ቸርነት ደግሞ ሳልሞት ተመልሼ መጣሁ። ከዛ አግብቼ አሁን አንተ interview ታደርገኛለህ ማለት ነው።
ኢንስትራክተር በጣም
ይሄ ነው። ሌላው ምንድን ነው? ወደ ኳታር እንሄድ ነበረ ለወዳጅነት ግጥሚያ። ለወዳጅነት ግጥሚያ ሄደን ተጫውተን ለመምጣት ስንሄድ አይሮፕላኑ ደርሰናል። እዛው ከተማ ውስጥ ደርሰን ዝም ብሎ ይዞራል እና አንድ የቴክኒክ ችግር ስላለ ነው። ክቡራን መንገደኞቻችን፣ ለክፉ የሚሰጥ አደጋ አይደለም። እሱን manage እያደረግን ነው፣ እሱን እየተቆጣጠርን ነው ምናምን። ለካ እንትኑ ነው ይሄ ጎማው አልወርድ አልዘረጋ ብሎት ነው እንትኑ።
ፓይለቱ።
አዎ፣ አውሮፕላኑ አልዘረጋ ብሎት ነው። እና እዛ ውስጥ ያለው በሙሉ ተጨነቀ። በቃ መጨረሻ ላይ አወቅን። ያለው አማራጭ ምንድን ነው? ሁለት ያው መውደቅ መከስከስ ነው፣ ሌላ ነገር የለም። ወይም land forcing ዝም ብለህ በግድ
ማቆም።
ለመውረድ መሞከር ነው። እና ሁለት ሁለት runway ነው ያላቸው መንደርደሪያ፣ ሁለት ባህር አጠገብ አላቸው፣ አንድ ደግሞ ሌላ ከተማው ላይ ያላቸው። ስለዚህ ከወደቀ እንኳን ዝም ብሎ የሚወድቅ ከሆነም እንኳን ባህሩ አካባቢ ያለው runway ላይ እዛ ላይ ይሁን ይረፍ ተብሎ ተወስኖ እየተስተካከለ ያለ ወደዚያ ሊያመራ ማለት ነው። ያ በየመቶ ሜትሩ የእሳት አደጋ መኪናዎች ተሰልፈው ቆመው ይሄ የመንደርደሪያው አስፋልት በሚያንሸራትት ሳሙና ነገር ፈሶበት በሙሉ በቃ እንዲህ friction ሲኖር ቃጠሎ እንዳይበዛ ተብሎ እንዲህ በሆዱ እንዲያርፍ ማለት ነው።
ያ
ያ ተብሎ እየተዘጋጀ ያለ አንድ አጠገቤ ያለ ያኔ ደግሞ እኔ ልጄ ያገባል፣ ምክር የሚያገባበት ጊዜ ነበረ እና እሱ ያገባል እና ሁሉ ነገር ወረቀቱ ተበትኗል፣ ምኑ አልቋል፣ everything አዳራሹ ተዘጋጅቷል፣ ሁሉ ነገር አልቋል። ህዝብ ተጠርቶ ሚስቱን አምጥቶ ተጋብቶ መውጣት ነው ከኔ የሚቀረው። አሁን ያ አውሮፕላን ቢፈጠፈጥ እኔ ባልኖር ያ ሰርግ ምን ይሆናል እያልኩ እያሰብኩ ነው። አንድ አሜሪካ ይሁን ምናምን እንግሊዛዊ አላውቅም፣ እኔ ጋር "Hey brother" አለኝ፣ ወንድሜ አለኝ። "Yes" አልኩት። "Do you think we will land safely?" አለኝ። በሰላም የምናርፍ ይመስልሃል አለኝ። እኔ ራሴ ግራ ገብቶኛል።
ሰርጉ አለ።
በሰላም እናርፋለን ወይ ይለኛል። "Do you think I'm the pilot?" አልኩት። እኔ ፓይለቱ ነኝ እንዴ? እኔ ጨንቆኝ ነው። "Go and ask the pilot" አልኩት። ጨነቀው እና ለመጨረሻ ጊዜ button ኑን ሲንኩት ምን ይሁን አላውቅም፣ ተዘረጋ ጎማው። በጣም የሚገርም እና በሰላም አረፍን። ያኔ የነበሩ የእግር ኳስ እነ አዳነ እነ ምናምን እነ አዳነ አውሮፕላን እንደዚህ ሲሆን አይወዱም። የተጨነቁበት ሁኔታ በፍጹም በፍጹም አንረሳውም። ሌላው የዚህ አይነት ተመሳሳይ ደግሞ ቤኒን ስንሄድ ቤኒን 5 ሰዓት ነው መንገዱ።
Okay
ቤኒን ገባን። ከዛ በኋላ 2 ሰዓት ተኩል እንደበረርን አውሮፕላኑ ተመልሶ እንደገና ወደ አዲስ አበባ ይመጣል። ለምን? አንዱ ተርባይን ችግር ተፈጥሮበታል የአውሮፕላኑ እና እኛ አላወቅንም።
እሺ
ሰዓታችን ቆጥረን 4 ሰዓት ምናምን 1 ሰዓት ይቀራል ተኩል ነው አሁን፣ አይ አሁን መድረሻ ነው እያል 5 ሰዓት ስለሆነ ማለት ነው። በኋላ መጣን መጣና እንግሊዛዊ ነው ፓይለቱ። የተከበራችሁ መንገደኞቻችን፣ በእንግሊዝኛ ነው፣ እኔ በእንግሊዝኛ መናገር ስላልፈለግኩ ነው። አሁን አዲስ አበባ ኤርፖርት ለማረፍ ጥቂት ደቂቃዎች ይቀሩናል ሲል ህዝቡ በሙሉ ጮኸ። እንግዲህ ቤኒን ነው የሚያርፈው፣ ግን አዲስ አበባ ልናርፍ ነው ይላል።
አዲስ አበባ ማለቱ
አንድ ትንሽ የቴክኒክ problem ስለገጠመን ነው፣ ምንም ችግር የለም፣ በሰላም እናርፋለን አለ እና እንዲህ እንዲህ በሚልበት ጊዜ ችግር ያለበት ተርባይን ወደ ሲያዞረው ጭልጥ ብሎ ይሄዳል አውሮፕላኑ፣ እንደገና ይመልሰዋል። በቃ ጦርነት እልቂቱ፣ በቃ ጦርነት። እንደምንም ተሰቃይተን እግዚአብሔር አትርፎን በሰላም አረፈ። ለምንድን ነው ወደ አዲስ አበባ የመጣው? ድንገት control ማድረግ ስላልቻለ ያን አውሮፕላን ባይችል እዛ ግማሹ ላይ ቢያርፍ runway ው አጭር አጭር ከሆነ ገደል እንዳይገባ የዛች የቤኒኗ የኮተኑ ኤርፖርት runway ው አጭር ስለሆነች ይሄንን manage ሊያደርግ ነው ወደዚህ ያመጣው ሰውየው እና በሰላም አረፍን። ወጣን። ስንወጣ እናዳነ ሌሎች ልጆች ተመልሰን አውሮፕላን ውስጥ አንገባም አሉ። መከራ ጦርነት ተፈጠረ። ፓይለቶች crew እንዳለ ወጣ። አዲስ crew ነው የመጣው እና አዲሱ ፓይለት መጥቶ በእኔ ይሁንባችሁ፣ ምንም እንዲንቅንቅ ሳትሉ ያንኑ አውሮፕላን ጠግነው ነው ያንኑ አውሮፕላኑም አልተቀየረም።
Okay
እኔ እና ሌሎች ሰራተኞች የተቀየር ነው። በእኔ ጣሉብኝ፣ እኔ ኃላፊነቱ እኔ ነኝ፣ ኑ ግቡ አሉ። ገባን። እንዳለውም አርፈን እዛ ጨዋታችን ተጫውተን 1-1 ወጥተን መጣን። ይሄ እንደዚህ አይነት አጋጣሚዎች አሉ ማለት ነው።
ኢንስትራክተር ሰውነት ቢሻው በጣም በጣም እጅግ እናመሰግናለን። ሰፋ ያለ ቆይታ፣ ገጠመኞቹ፣ ፍሬ ሀሳቦቹም በጣም አሪፍ ነበር። በሌሎች ፕሮግራሞች እንግዲህ እንገናኛለን የሚል እምነት አለኝ። እጅግ አመሰግናለሁ ጋሽ ሰውነት፣ ረጅም እድሜ ከጤና ጋር እመኛለሁ።
እሺ፣ እኔም በጣም አመሰግናለሁ። ሁልጊዜም በእግር ኳሱ ዙሪያ ከሆነ እየመጣሁ በኩሌን ማድረግ እንዳለብኝ ቃል እገባለሁ። አመሰግናለሁ።
እናመሰግናለን። ተመልካቾቻችን የዕለተ ሐሙስ የሜዳሊያ ስፖርት ፕሮግራም እዚህ ላይ ያበቃል። ኢንስትራክተር ሰውነት ቢሻው የኢትዮጵያ ብሔራዊ ቡድንን ወደ አፍሪካ ዋንጫ የመለሱ ጀግናችን ነበሩ የዛሬ እንግዳችን። ለነበረን ቆይታ እጅግ እጅግ እናመሰግናለን። ፕሮግራሙ ላመለጣችሁ የስፖርት ቤተሰቦች በአባይ ሚዲያ official YouTube channel ዳግም መመልከት የምትችሉበትን እድል እናመቻቻለን። በዛም መከታተል ትችላላችሁ። ነገ ከባልደረቦቻችን ጋር ትገናኛላችሁ። እናመሰግናለን ተመልካቾች ለነበረን ቆይታ።